ውድነህ እባላለሁኝ። በአምቦ ዩኒቨርሲቲ የ political science እና ዓለም አቀፍ ግንኙነት መምህር ነኝ። እንደሚታወቀው የሰሜኑ የሀገሪቱ ክፍል የተቀሰቀሰው ጦርነት almost 2 ዓመታትን ደፍኗል። እስካሁን ድረስ በግልጽ የሚታወቅና የተለየ አሸናፊ አልተገኘም። ጦርነቱን ለመቋጨት ጦርነቱ በዚህ 2 ዓመታት ውስጥ ከፍተኛ የሆነ ውድመትን አስከትሏል። በግልጽ ይህን ያህል ነው የማይባል ከፍተኛ ቁጥር ያለው የሰው ልጆች ሕይወት ጠፍቷል። መሰረተ ልማቶች ወድመዋል። ስለዚህም የዚህን ጦርነት መራዘም ለመግታት የሰላም ንግግር ትልቅ ሚና ይጫወታል የሚል እምነት አለ። ያው ከዓለም ታሪክ ላይ መረዳት እንደምንችለው አብዛኞቹ ግጭቶች የሚጠናቀቁት ወይ በጦርነት ውስጥ ፍጹም አሸናፊ አካል ሲገኝ ነው፣ አሊያም ደግሞ ድርድር ነው። ስለዚህ የኢትዮጵያ ውስጥ የተከሰተው ግጭት ዘላቂ አሸናፊ ወይም ደግሞ ፍጹም አሸናፊ አካል ባለመኖሩ ምክንያት ጦርነቱ ለ2 ዓመታት ሊዘልቅ ችሏል። ስለዚህ ወደ ሰላም ድርድር መገባቱ በራሱ እንደ ትልቅ ስኬት መታየት መቻል አለበት። ይህ የሚያመለክተው ምንን ነው? ሁለቱም አካላት፣ ተፋላሚ አካላት በግጭቱ ውስጥ ለመቀጠል ፍላጎቱ እንደሌላቸው ነው የሚያሳየው። በዚህ የሰላም ድርድር ውስጥ መካፈል አለባቸው ወይም ደግሞ መታየት አለባቸው ከምላቸው ጉዳዮች መካከል በኦሮሚያ ክልል ለ4 ዓመታት የዘለቀ ግጭት አለ። በኦሮሞ ነጻነት ሰራዊትና በመንግስት መካከል የሚደረግ ግጭት። ይህ ግጭት ከፍተኛ የሆነ የሰብአዊ መብት ጥሰቶች የተስተዋሉበት፣ መሰረተ ልማቶች፣ ንብረቶች የወደሙበት፣ በሰላም ወጥቶ መግባት ምኞት የሆነበት ግጭት ነው። ስለዚህ ይሄ ንግግር ይህን በኦሮሚያ ክልል እየተካሄደ ያለውንም ግጭት ታሳቢ ቢያደርግ የንግግሩ አንዱ አካል ቢሆን የተሻለም ነው።
እኔ ሮባ በቀለ እባላለሁ። የሰላም ድርድሩ አሪፍ ነው። መጀመሪያም 2 ዓመት ሳይፈጅ ራሱ የሰው ደም ሳይፈስ፣ ይሄ ሁሉ እልቂት፣ ይሄ ሁሉ የሀገር ሀብት ሳይባክን ድርድር ቢካሄድ ኖሮ አሪፍ ነበረ። ግን ያ አለመሆኑ የብዙ ወጣቶችን ሕይወት፣ የብዙ መፈናቀል፣ የንብረት ውድመት አስከትሏል። አሁንም ቆይቶም ቢሆን ወደ ድርድር ሁለቱ ኃይሎች የመንግስት አካልና TPLF ወደ ድርድር መድረክ መምጣታቸው ለሀገሪቷ አንድ እርምጃ ነው። ሁለተኛ ነገር ደግሞ ቶሎ ብሎ ጦሩን ለማስቆም ወሳኝ ነገር ይሆናል ማለት ነው። የሰላም ድርድሩ ሁለቱን አካል ብቻ ማሳተፉ እንደኔ ቅሬታ አለኝ። ለምን ከተባለ እዚህ ሀገር ላይ ያሉት ሁለቱ አካላት ብቻ አይደሉም። አሁንም በኦሮሚያ ውስጥም በአማራ እንዲሁም በደቡብ ውስጥ ያሉት የፖለቲካ ተቀናቃኞች እነሱንም መድረኩን አስፍቶ ከነሱ ጋር መነጋገር ቢቻል ምርጥ ይመስለኛል። ሌላው ይሄ ድርድር ምንን ይዞ ሊመጣ ይችላል በሚባለው፣ እውነተኛ ድርድር ከሆነ ለዚች ሀገር የሰላም እና የመተሳሰብ፣ እንደ በፊታችን የብሔር ብሔረሰብ እኩልነት መጥቶ እቺ ሀገር የሁሉም ብሔረሰብ አቅፋ ተከባብራ የመኖር እድል ይኖረዋል ማለት ነው።
ስሜ በዳሳ ገመቹ ይባላል። የአምቦ ከተማ ነዋሪ ነኝ። ጅማሮ አሪፍ ነው፣ አይቼዋለሁ። ስኬታማ እንዲሆን ምኞቴ ነው። ይሆናል እርግጠኛ አይደለሁም፣ ግን እንዲሆን እመኛለሁ። የሚመለከታቸው አካላት አንድ ላይ ተሰባስበው በአንድ ጠረጴዛ ተወያይተው የሆነ ውሳኔ ላይ ደርሳሉ ብዬ ስለማስብ ለመላው ለኢትዮጵያ ሕዝብም ሆነ ለሌሎች ክልሎችም ሰላሙን ያረጋገጠ ይሆናል ብዬ አስባለሁ።
አመሰግናለሁ። ስሜ ዮናፍ አሸብር ይባላል። የምኖረው አምቦ ከተማ ውስጥ ነው። ይሄ ነገር በጣም አሪፍ ነገር ነው። ሰላም ከምንም ነገር በላይ ነው። ሰላም ማለት ለሰዎችም ይሁን ለምንም ነገር ወሳኝ ነገር ነው ለማለት ፈልጋለሁ። በተለይ ኦሮሚያ ክልል ውስጥም በተለያዩ ኢትዮጵያ ክልሎች ባሉ ስፍራዎች እንዳለ ነገሮችን ከሰላም ጋር አያይዘን ያንን ነገር ብናደርግ ሰው ፍላጎቱ ሰላም ነው። ሰላምን ደግሞ ማስፈን የሚቻለው በመነጋገርና ቁጭ ብሎ በማውራት እንጂ ጠመንጃ በመማዘዝ ምናምን አይመስለኝም። እንደ 21ኛው ክፍለ ዘመን ሰው ቁጭ ብለን ብናወራ ኖሮ ይህንን እስከዛሬ የደረሰብንን እልቂት ራሱ ላይመጣ ይችላል ብዬ አስባለሁ።
ስሜ አለማየሁ ዳንድና እባላለሁ። የአምቦ ከተማ ነዋሪ ነኝ። ለ2 ለ3 ዓመታት የለመድነው ነገር ነው። TPLF ተብሎ አሁን የተፈረጁ አካል ከዚህ በፊት የኢትዮጵያ ሲያስተዳድሯት ነው። አሁን ላይ ግን ያ ነገር በማጣታቸው በትግል ነው ያጡት። ያንን በቄሮ ትግል ነው ከዛ ቦታ እንዲወርድ የተደረገ። ከዛ በኋላ ግን አሁን አቅሙን ሰብስቦ የኦሮሞን ሕዝብ ብቻ ሳይሆን ኢትዮጵያን ነው አሁን ደግሞ እየበደለ ያለው ማለት ነው። አሁን ድርድሩን ስሰማ ምንም ያስገረመኝ ነገር የለም። ማለትም ከዚህ በፊት የኢትዮጵያ እናቶች፣ ሀደ ሲቄ፣ የሀገር ሽማግሌዎች፣ ታዋቂ ሰዎች እንኳን እርቅ ሲሉ እምቢ ብለው የሄዱ ነው የሄዱበት መንገድ ነው። እርቁ ቢፈጸም በጣም ጥሩ ነው። ጦርነት ለማናችንም አይበጅም። ጦርነት አገርን ነው የሚጎዳው። ድርድሩ በሰላም ቢጠናቀቅ እንደ አንድ ዜጋ እኔም ደስተኛ መሆን ይመስለኛል።